ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ዛሬ ሄሉዬና ፍቅር በሄሉዬና በፍቅር ዙሪያ ነው የማወራው። ዛሬ ማታ ይመጣሉ ሞቅ ሸብረቅ ብለው። ዋናው ነገር ግን እሱ አይደለም። ዋናው ነገር ሄሉዬ ነች። ሄሉዬ እንደ ሁላችንም እንደምታስታውሱት በባለፉት ጊዜያቶች ሄሉና ማርክ በጣም የሚዋደዱ ፍቅረኛሞች ነበሩ። ሚዲያ ላይም ብዙ ነገር ይሰሩ ነበር። ለእኛም ብዙ ነገር እያሳዩን እያስተማሩን ነበር እና ከዛ በመሀል ግን ሁለቱ ልጆች ዘመድ ሆነው ነው የተገኙት። አብረው ፍቅራቸውንም ወደፊትም አብረው መኖር እንደማይችሉ ተነግሯቸው የምር ህልም እስከሚመስል ድረስ ብዙዎቻችን እንደውም ለተወሰነ ጊዜ prank ነው ጨዋታ ነው እያልን ነበረ። ግን ነገሩ እውነት ሆኖ እነዚህ ልጆች ዘመድ ሆነው ፍቅራቸውንም አብሮነታቸውንም አቁመው ተለያይተው ያው ታውቁታላችሁ። ከዛ በኋላ ያለውን ስሜት ሄሉዬም በጣም ተሰብራ ነበር፣ እሱም እንደዛውና በጣም ከባድ ነበረ። ከዛ ነገር ሁሉ ወጥታ አሁን ላይ ደግሞ ፈገግ ብላ ወደ ሚዲያ እየመጣች ነው። ዛሬ ከፍቅርዬ ጋር ማታ ላይ ትመጣለች። ለምትወዷት እንኳን ደስ ያላችሁ። ፈገግታዋን ደግሞ ስታዩ በጣም ለየት ያለ ስሜት ይኖረዋል። ምክንያቱም ከባድ ነው ስሜቱ። የምትወዱትን ሰው ዘመዳችሁ ነው ተብላችሁ ብዙ ከሱ ጋር እያሰባችሁ ወደፊት ብዙ ልትኖሩ እያቀዳችሁ አብራችሁ መኖር አትችሉም ብትባሉ ሁላችሁም ምን ልታረጉ እንደምትችሉ ምን ሊሰማችሁ እንደሚችል ሁላችሁም ታውቁታላችሁና በነገራችን ላይ ከእሷ በጣም ብዙ መማር ይቻላል ማለት ነው። በጣም ጠንካራ ሴት ናት። እንዲህ እንደምናስበው ማለት ዝም ብሎ መለያየት ምናምን አይደለም። አንዳንድ ጊዜ ሰዎች ተፋቅረው ቢለያዩ ወይም ቢጣሉ ተጣልተው እንኳ የተለያዩ ሰዎች ከባድ ነው፣ ራሳቸውን ማሸነፍ አይችሉም ማለት ነው። እና እነሱ ግን በጣም ይዋደዳሉ፣ ብዙ ነገር ወደፊት እያሰቡ ነው። እና በዛ መሀል እንደዛ አይነት ነገር ተከስቶባት በጣም ተጎድታ ነበረ። በዛ ላይ ተፈታኝ የነበረች 12ኛ ክፍል ብቻ ነገሮች ድርብርብ በዛ ሰዓት እንደዛ አይነት ችግር ሲገጥማቸው አስቡት። እና ያ ሁሉ ነገር አልፎ ግን ሄሉዬ አሁን ላይ ሳቋ ተመልሶ አንዳንድ ጊዜ በወንድሟም ቻናል እየመጣች ነው። ዛሬ ደግሞ ከፍቅርዬ ጋራ ወርቅነቱ የሚጎላው በእሳት ተፈትኖ ነውና ያ ሁሉም አልቆ እንግዲህ ወደ ሳቅ እንመለሳለን እያለች ነው ሄሉዬ። ስላየሁሽ ስለመጣሽ የኔ ወርቅ በጣም ደስ ብሎኛል። እና ሁላችሁም እንግዲህ ጥንካሬን ከእሷ መማር ነው፣ ህይወት ይቀጥላል በሚለው ቋንቋ ማለት ነው። ሄሉዬ ተመልሳለች ማለት ነው። ሄሉዬ እንኳን ደስ አለሽ፣ ስላየሁሽ ስለመጣሽ ደስ ብሎናል። በጣም ነው የምንወድሽ እና ሁላችሁም ፍቅራችሁን ግለጹላት comment ላይ። ወዳችኋለሁ። ሰናይ ቀን መልካም ምሽት ይሁንላችሁ።